ሳንጃር፣ ሳንጃር፣ ምንድን ነው ያደረገው? ቆይ ምንድን ነው ያደረገው? ነፍሰ ገዳይ ሆንክ እኮ።
ተስፋ አደርጋለሁ፣ ተስፋ አደርጋለሁ።
ሻይ ቀድቼ ላምጣልህ ኤፌ። በዛ ላይ ሻይ ትኩስ ነው።
እሺ እባክህ። እና
ወይ የኔ ውድ ልጅ፣ እስኪ እዩት የኔን ልጅ አክስቱን ጉርሴ ሊጠይቃት ከእናቱ ጋር ወደዚህ መጣ። ውይ ወይኔ አምላኬ፣ የኔ ውድ የኔ ነፍስ ተመልከቹ እስኪ። ለአንተ ሞታለሁኝ። እህቴ ስለመጣሽ ደስ ብሎኛል። እስኪ እንደዚህ አልፎ አልፎ ጠይቂን። እናት አሊሴን መቋቋም አልቻልንም። ያው ከቁጥጥራችን ውጭ ሆናለች።
ጉልሲ፣ ቀላል ነገር አይደለም። በእርግጥ ወይዘሮ ሀሊሴ ጥፋተኛ እንደሆነች አውቃለሁ፣ ግን ጦርነቱ እንዴት ብላ ልታቆም ትችላለች? ሁለት የልጅ ልጆቿን ነው ያጣችው። ማቪ ምን እንዳደረገች ሊገባኝ አልቻለም። ፈጣሪና እሷ ናቸው የሚያውቁት። ይሄን ለማመን አልፈልግም፣ ግን ይኸው ነው የተፈጠረው።
እህቴ፣ እኔም ተመሳሳይ ነገር ነው የማስበው። ግን ወንድሜ ሳንጃርን ሳየው ተገነዘብኩ። ማቪ ሄዳለች። የኛዋን መሌክን ይዛት ከዚህ ጠፍታለች እና ምንም ነገር ማድረግ አይቻልም። በቃ ሄዳለች።
ያህያ በግሉ እያፈላለጋት ነው። በሌላ በኩል ደግሞ ፖሊሶች እየፈለጓት ነው። ግን ዛሃራ፣ እንዴት ነው እስካሁን ሊያገኟት ያልቻሉት? እንዴት ነው አንዲት ትንሽ ልጅና ትልቅ ሴትዮ ሊያገኙ ያልቻሉት?
የሉም ኤልቫን፣ የሉም፣ የትም ቦታ የሉም። ሁላችንም አዝነናል። በተለይ ደግሞ ወንድሜ ሳንጃር። እኔ ራሴ ምናልባት ከሀገር ወጥተው ከሆነ ብዬ ሳጣራ ነበር። ይኸውልሽ ኤልቫን፣ ግን ምንም የለም፣ እንደ ውሃ ተነው ጠፍተዋል። ግን አሁንም እየሞከርኩኝ ነው። የሰፈር ሰዎች በየቀኑ በየቦታው እየፈለጓቸው ነው። የሆነ ያያቸው ሰው አለ ኤልቫን፣ እና ያንን ሰው እፈልገውና ከዛ ወንድሜ ከልጁ ጋር እንዲገናኝ እናደርጋለን።
ተስፋ አደርጋለሁ፣ ተስፋ አደርጋለሁ። እስካሁን ድረስ ማቪ ምን አስባ ወይም ምን ሆና እንደሆነ እውነት ምንም ሊገባኝ አልቻለም። ወንድም ሳንጀር ላይ እንደዚህ ማድረግ አልነበረባትም። እሺ ራሷ ትደበቅ፣ እሱ ይገባኛል። ግን ለምንድን ነው ልጆቹን ይዛ የምትጠፋው?
አዎ መጀመሪያ ላይ ይህን ነገር ያደረገችው እራሷን እና መሌክን እንዲሁም እኛን ከዛ ከተረገመ ሴዳት ለመጠበቅ ብላ ነው ብዬ አስቤ ነበር። ግን ወራት አለፈው፣ ስንት ወር ነው ያለፈው? ምንም መልእክት ራሱ እኮ አላከችም። ይሄ በጣም ከባድ ነው።
ፈጣሪ ወይ።
ኡይ ኡፍ ውዴ፣ ውይ የኔ ቆንጆ፣ ውይ ደስ ስትል በጣም ደስ ትላለ። ከዚህ በላይ ስለ ማቪ አታውሩ ነው። አሁን ትኩረታችሁ ለእኔ ይሁን እያለ ነው፣ አለበዚያ እተኛለሁ እያለ ነው አይደል? እንደዛ ነው አይደል የምትለው?
የኔ ልጅ ውድ ልጄ፣ እስኪ አሁን ደግሞ አክስትህ መቼ እህት ልሰጥ እንዳሰበች ጠይቃት።
የፈጣሪ ፍቃድ ነው አይደል ውዴ? ያህያ ማቪንና መሊክን እያፈላለጋቸው ነው። ስለዚህ ድርጅቱ በእኔ ጫንቃ ላይ ነው። ወንድሜ አንዳንድ የጀመራቸው አዳዲስ ኢንቨስትመንቶች አሉ እና የእሱ ኃላፊነት አሁን በእኔ ላይ ነው ያለው። ስለዚህ በስራ ተወጥሬያለሁ። ያው ያለውን ነገር ታውቂያለሽ። ብዙ ስራ የሚሰራ ወንድሜ ነበረ እና አሁን እኔ ላይ ሁሉም ነገር ሲጫን ትንሽ ግራ ገብቶኛል። ለዛ ነው።
ልክ ነሽ።
ትዳርሽ እንዴት እየሄደ ነው? ልልሽ የፈለግኩት ከጫጉላ ሽርሽርሽ በኋላ ወዲያ ወደዚህ ጉዳይ ነው የገባሽው። ያው ትዳር ጥሩና መጥፎ ጎን አለው ይባል የለ?
አዎ እንደዛ ነው። ግን ደህና ነኝ። እስካሁን ምንም ችግር አልገጠመንም። ፈጣሪ ይመስገን። በዚሁ ይቀጥልልኝ። በነገራችን ላይ ወንድሜ ያያ አንቺን ብቻሽን ምንም ሊተውሽ አልቻለም። ማለት በደወልኩለት ቁጥር ወይ አንቺ ጋ ነው ወይም ከአንቺ ቤት የተመለሰ ነው።
ስጭኝ ውዴ።
ለልጁ ሲል ነው የምንገናኘው። እውነት በመሃላችን ምንም ነገር የለም። እውነት ምንም ነገር የለም አልኩኝ።
እህቴ፣ ሌላኛው ሰውዬ ቦራ የሚባለው ሰውዬስ?
ይሄ እዚህ ጋር ምን ይሰራል? ቆይ እዚህ ቤት ልታሳብዱኝ እየሞከራችሁ ነው? ማን ነው እዚህ ጋር ያስቀመጠው? ማን ነው ያስቀመጠው? ማን ነው ይሄንን ሳሎን ያለው መሳቢያ ውስጥ ያስቀመጠው? አውቃችሁ ነው እንዲህ የምታደርጉት አይደል?
እማዬ፣ እኛ
ምናልባት ሳንጃር ድጋሚ ማንበብ ከፈለገ
ንገሩኝ። የእኔ ምስኪን ልጅ በዛች ሴት መርዝ ቃል እንዲያዝን ትፈልጋላችሁ? ንገሩኝ። ልጄ ብዬ ጠርቻታለሁ። እንደ ልጅ እቅፍ አድርጊያታለሁ። ግን ምን አደረገች? ከጀርባዬ ወጋችኝ። እውነቴን ነው፣ ልክ እንደ ቤተሰብ ነው ያየኋት። ግን ምንም የማያውቀውን ልጄን እስር ቤት አስገባችው። ሜሊኬን ወሰደችብኝ። የኔ ሜሊክና ያልተወለደውን የልጅ ልጄን ይዛ ጠፋች። አግታቸው ነው የወሰደችው። የተረገመች።
እናት አሊሴ እንደዚህ አትሁኝ እሺ። ጠንካራ መሆን አለብሽ። የእውነት በድጋሚ እንደምናገኛቸው ቃል እገባልሻለሁ።
እንዴት ነው የምንገናኘው ኤልቫን? ከዚህ ርቀው ሄደዋል። ጠፍተዋል እኮ።
ጉልሲ፣ የደም ግፊት መለኪያውና ውሃውን አምጪ።
ሽቶ ማምጪ። ቶሎ በይ ቶሎ በይ። እሺ።
ሄደዋል። ልጆቼን ይዛ ጠፍታለች። ቤተሰቤን በሙሉ በታትናል።
እናገኛቸዋለን እማዬ።
ወሰደቻቸው።
ወንድሜ እዛ ለረዥም ጊዜ ቆይቷል። ለምንድን ነው ራሱን ለመከላከል ሲል እንደዛ ያደረገውን ሰው የሚወነጅሉት?
አቶ ያያ ነገሩ አልገባህም መሰለኝ። ማስረጃ መሰብሰብና ይህን ክስ ለመክፈት ትንሽ ጊዜ ይወስዳል። እንደዛ ነው የሚሆነው።
ዛሃራና ካብሩክ የሰጡት ቃል አለ አይደል? እና ሌላኛው ሽጉጥ ላይም የሴዳት አሻራ አለ። ካብሩክ ደግሞ የሆስፒታል ሪፖርት አለው። እነዚህ ለማስረጃነት በቂ አይደሉ? ወንድሜን ነገ ይለቁታል አይደል?
ያው አቶ ካብሩክና ወይዘሮ ዛሃራ ለአቶ ሳንጃር ቅርብ ስለሆኑ የሰጡት ምስክርነት ጠንካራ ሊሆን አይችልም። ግን ደግሞ እንዳልከው ሽጉጥና አሻራ ጥሩ መከራከሪያ ነጥብ ነው።
ስለዚህ ላይለቁትም ይችላሉ።
ፍትህ ሁሌም ያሸንፋል፣ በእሱ እርግጠኛ ሁን። ግን ደግሞ አቶ ሳንጃር ይለቀቃል ብለን በጭራሽ በድፍረት ማውራት አንችልም።
እንዴት አንችልም ፋሩክ? እንዴት? ቆይ ሰውየው እህቴንና ባሏን በሽጉጥ አስፈራርቶ አግቷቸው ነበር። እስኪ አስበው፣ በሽጉጥ አስፈራርቷቸዋል እኮ። ግን ሰውየው በነፃነት ውጪ እየተንቀሳቀሰ ወንድሜ እስር ቤት ነው ያለው። ያ ልክ አይደለም። እውነት ያ ልክ አይደለም።
አቶ ያያ፣ አቶ ሳንጃርን ፈጠነም ዘገየም ማስለቀቃችን አይቀርም። ግን ነገ የሚሆን ነገር አይደለም። ለማንኛውም ራሳችንን ማዘጋጀት አለብን።
አይ ለእንደዚህ ያለ ነገር ራሴን አላዘጋጅም። እናቴም ሆነች እህቴ ይሄንን አይቀበሉትም። እንደዚያ ያለ ነገር በጭራሽ የለም። ስማ፣ ምንም አድርገህ ይሁን ምንም ወንድሜን እንድታስፈታው እፈልጋለሁ።
እሱማ የምንችለውን ነገር በሙሉ እናደርጋለን።
ምንም አያገባኝም። የምትችለው በቂ ካልሆነ ከዛ በላይ መጣር አለብህ። ወንድሜ ነገ ከዛ ቦታ ይወጣል።
እሺ።
እሺ። ስለ ማቪስ አዲስ ነገር አለ እንዴ?
ምንም የለም። እየፈለግናት ነው። ፖሊሶቹም እንደዛው። ግን እስካሁን ምንም ነገር አላገኘንም።
ስማ ፋሩክ፣ ዘመዳችን ነህ እና እኛ እዚህ ብቻችንን ነን። የእናቴም ሁኔታ አስጊ ነው። ልቧ በጣም ታሟል። ወንድሜ የነገረ ነገር የለም? ቆይ እስኪ እባክህ ንገረኝ። እውነት እሱ ማቪ የት እንዳለች የእውነት ምንም አያውቅም?
ይህንን ነገር ላብራራልህ አቶ ያያ። ስለ ሁኔታው ስሰማ መጀመሪያ አቶ ሳንጃርን ያናገርኩት። ሜሌክና ማቪን የሆነ ቦታ ከደበቃቸው ጉዳዩ ወደ ፖሊስ እንደሚሄድ ሁላ ነግሬው ነበረ እና እሱም ያለምንም ማቅማማት ማቪ ላይ ክስ እንዳቀርብ ነው የነገረኝ።
ተጨማሪ ትፈልጋለህ ኤፌ?
ኤፌ፣ ሻይ ልጨምርልህ ትፈልጋለህ?
አይ አመሰግናለሁ።
ሳንጃር ኤፌግሉ ጠያቂ አለ።
አንተን የማናግርህ ነገር የለኝም። ጥበቃ!
የአሳዳጊነት መብትን አጥተሃል ሳንጃር። ፍርድ ቤቱ የአሳዳጊነት መብቱ ለእኔ ሰጥቷል።
ይሄ ልትነግረኝ ነው ወደዚህ የመጣው?
ነገ እንድትለቀቅ እኔ ቃሌ መስጠት እችላለሁ። ምንም ችግር የለም።
እውነት በቦታው አልነበርክም። ስለምን ቃል ነው የምታወራው?
ስለ ሴዳት እቅድ አቅ እንደነበረ መናገር እችላለሁ። ሴዳት እህትን አግቶ ለመውሰድ እቅድ እንደነበረው መናገር እችላለሁ። ያው ታውቃለህ፣ ከእኔ ጋር ቅርበት ስላለው የምሰጠው ምስክርነት ጉዳዩን ይቀይረዋል ማለት ነው። እና ከዛን አንተን ይለቀዋል።
እሺ፣ ሰውዬን አሳልፈህ ለመሸጥ እያሰብክ ነው?
በደንብ ታውቀዋለህ ሳንጃር።
አንተ በምትኩ ምንድን ነው የምትፈልገው? ተናገር።
ማቪ የተደበቀችበትን እንደምታውቅ አውቃለሁ። ሴዳት ላይ ስተኩስበት የአሳዳጊነት መብትን እንደምታጣው ተረድተሃል። ማቪ መሌክን አግታ እንደወሰደቻት እያስመሰልክ ነው። የልጅ ልጅ ያለችበትን ንገረኝ እና ነገ ቃሌን ሰጥቼ ትወጣለህ። በቃ ቀላል ነገር እኮ ነው።
ፈጣሪ ይመስገን፣ ተመስገን። ማቪን እና ሜሌክን እንደደበቅኳቸው በማሰብ ፈጣሪ ይመስገን ነው። ተመስገን። ስለዚህ ሴዳት አልነበረም። ይሄንን በማሰብ ጭንቅላቴ ሊፈነዳ ደርሶ ነበር። ተመስገን።
አልገባኝም። በጉዳዩ እያመሰገንክ ነው ያለው?
ይቅርታና በስህተት አትውሰድብኝ፣ ግን ለአንተም ሆነ ለሌላ ሰው በሞት አልሰጣትም። ከዚህ እወጣለሁ። ከዛ ከማቪ ልጄን ከራሷ ወስዳታለሁ። እሺ። ግን እኔ እዚህ እስካለሁ ማቪንና ሜሌክን እንዳንተ ያለ ቀውስ ሰውዬ ከሚወስዳቸው ብቻቸውን መሆናቸው ጥሩ ነው።
እኔ ራሴ ያገኛታለሁ። ችግር የለውም። አገኛትና ከዚህ ሀገር ይዤ ትወጣለሁ። እሱን ደግሞ በደንብ አሳይሃለሁ። እሺ ሳንጃር፣ አሁን የምታውቀው ነገር ካለ ቶሎ ብለህ ንገረኝ። ዝም ብለህ በከንቱ እስር ቤት ውስጥ እድሜህን አትጨርስ ሳንጃር። ለምንድን ነው የምትስቀው?
ለምን እንደምስቅ ታውቃለህ? ሰዎች በየቦታው ተሰማርተው ሊያገኟቸው አልቻሉም። በዛ ነው የምስቀው። አንተ እንዴት ልታገኛቸው? አሁን ይሄ ወሬ እዚህ ጋር ያበቃል። ጥበቃ! ጥበቃ!
ኤልቫን፣ እዚህ ሻይ ውስጥ ምንድን ነው የጨመርሽው?
ምንም አይደለም እናቴ። ያው ቅመማ ቅመም እና አበባ ነው፣ ሌላ የለውም።
ስሙ፣ እስካሁን አልተረጋገጠም፣ ግን ከስካቤ ላይ ዜና ደርሶናል እና ሳስበው ሜሊክን ያገኟት ይመስለኛል። ተመልከቱ።
አምላኬ፣ እውነትህን ነው ካብሩክ?
ምንም አላውቅም፣ ግን ያው ያዋት መሊክ ትመስለኛለች።
አዎ፣ በጣም ትመስላለች። አዎ፣ እሷ ናት። ልክ ነህ፣ እሷ ናት የኔ መልአክ፣ የኔ ጠንካራ አማች፣ የኔ ልጅ ተባረክ። ቀን ከሌሊት እያፈላለካት ነበር እና አሁን አግኝታቸዋል። በል ሂድና የልጅ ልጄን አምጣ።
እሺ እናት አሊሴ።
ስለ ማቪስ አዲስ ዜና አለ?
ይኸውልሽ እነሱ እንዳሉት ከሆነ ልጅቷ ብቻዋን ነው ወደ ውጭ ዳቦ ልገዛ የወጣችው። አብሮ ሰው አላዩም።
ሆዷ ገፍቶ መሆን አለበት። ተደብቃ ስለሆነ ነው ያላየኋት። እንዳትታይ ወደ ውጭ ብዙም አትወጣ ይሆናል።
አይመስለኝም። ልጃችንን አግታ የጠፋች ሴት ልጇ ምን እንደምታደርግ ፈጣሪ ነው የሚያውቀው።
እማዬ አሁን ተረጋጊ፣ ጊዜ አናባክን። እኔ አብሬ እመጣለሁ። እሺ ካፍሩክ።
አምላኬ መሊኬን በሰላም ወደኛ መልሳት እባክህ፣ እባክህ አንተ ጠብቃት።
እሷ ትምጣ እንጂ ሜሊክን ካገኘኋት በኋላ ያቺ ማቪ የምትባለው የተረገመች ሴት ምን እንደማደርጋት በደንብ አውቃለሁ። ብቻ ታያላችሁ፣ ጠብቁ። ክፉኛ ጎርታኛለች። እኔ ደግሞ ከእሷ የበለጠ በጣም ጎዳታለሁ። ምንም ምህረት አይኖረኝም። ሜሊክን ያጣንበትን በደንብ እንድከፍል አደርጋታለሁ። የእኔ ልጅ ሳንጃ እስር ቤት ውስጥ ለቆየበት ለእያንዳንዱ ቀናቶች በደንብ ትከፍላለች። ይህን ሁሉ ትከፍላለች። የእኔ ውድ ሳንጃ፣ የእኔ ልጅ ሳንጃ፣ መከዳት ከመጎዳት በላይ ያማል። ስለዚህ ልጄ ከዚህ በኋላ ማንንም ሰው ቢሆን ማመን አይችልም። ማንንም ሰው እንዴትስ ያምናል?
እማዬ ይሄን ጠጪ፣ እየቀዘቀዘብሽ ነው። እንኪ።
ስልክህን በድጋሚ ቀየርከው?
ሳንጃር ሙላ ውስጥ ዘመዶች ወይም ድብቅ ቤቶች አሉት እንዴ?
ሰላም፣ እንዴት ነህ አቶ ሴዳት?
ሙላ ውስጥ ሁሉም ቦታ ፈልጌያለሁ ጉቨን። እያንዳንዷን ስፍራ አይቻለሁ። ሳንጃር ማቪን የት ሊደብቃት ይችላል?
ሳንጃር እኔ አልደበቅኳቸውም ብሏል። አንተ እሱ እንደደበቃት እንዴት እርግጠኛ ልትሆን ቻልክ?
ማቪን አውቃታለሁ ጉቨን። ማለት ባሏ እስር ቤት ሆኖ የትም ልትሄድ አትችልም። ይህንን አብረው እንዳቀዱት እርግጠኛ ነኝ። አሁን መልስልኝ።
እንግዲህ እኔ እስከማውቀው ድረስ ሳንጃር ሌላ ቦታ ዘመድ የተባለ ነገር የለውም። ደግሞ ቢኖረውም ራሱ ፈልገን ልናገኛቸው የምንችላቸው ቦታ የሚደብቃቸው ይመስልሃል እንዴ?
ደህንነታቸውን እንደሚጠበቅ እርግጠኛ መሆን አለበት። የማያውቀው ቦታ እንዲደበቁ አያደርግም። አስበው እስቲ፣ የሆነ የዘለልነው ነገር አለ።
ሴዳት፣ ሴዳት፣ እስኪ ትዕግስት ይኑርህ። ይህን ነገር ለእኔ ተው። ደግሞ ፖሊሶች እየፈለጉ እንደሆነ አትርሳ።
ይኸውልህ ጉቨን፣ የዓለም ጫፍ ራሱ ቢሄዱ እኔ ያገኛቸዋለሁ። ከጊዜ በኋላ ይህንን ነገር የምረሳውና እንደምረጋጋ እነሱ እንደዛ አስበው ከሆነ እውነት በጣም ተሳስተዋል።
ሴዳት፣ ሄሎ።
የኔ ዛህራ ደስተኛ አትመስይም። አዎ ለነገሩ ሁሉም ስራ በአንቺ ጫንቃ ላይ ነው የጣለው። ይህ እነዛ ውብ አይኖችሽ ማብራት ሁላ አቁመዋል። ምናልባት ወንድም ያያን ብታማክሪው በጥቂቱ ኃላፊነቱን ይጋራሽ ይሆናል።
ደህና ነኝ ውዴ፣ አስፈላጊ አይደለም።
ዛህራ ውዴ፣ ማናችንም እንድንረዳሽ እየፈቀድሽ አይደለም። እና ደግሞ ትላንት ማታ አልጋሽ ላይ አልነበርሽ። ከዛ እንግዳ ክፍል ተኝተሽ አገኘሁሽ። ትንሽ ደስ ብሎኝ ነበር፣ ግን ቢሆንም አሁን እያሳሰበኝ ነው። እባክሽ ውዴ እንድጨነቅ አታድርጊ። እውነት ተጨንቄያለሁ ዛህራ።
የዛን ምሽት መተኛት አልቻልኩም ነበርና መብራቱን አብርቼ አንተን ልቀሰቅስህም አልፈለግኩም። ስለዚህ እንግዳ ክፍል ሆኜ መጽሐፍ እያነበብኩ እንቅልፍ ወሰደኝ። የእስር ቤት ቁጥር ነው። ወንድሜ አንተ ነህ?
አሁን እኔ ዘህራ ድምፅሽን ለመስማት ፈልጌ ነው።
ደህና ነን ወንድሜ፣ አታስብ። እርግጠኛ ሳንሆን በፊት ልንነግር አልፈለግንም ነበር፣ ግን እንኳን ደስ አለ፣ መሌክን ሳናገኛት አልቀረንም።
እንዴት?
ወንድሜ የሆነ ፎቶ ተልኮልን ነው እና በአሁኑ ውዷ ሜሊክን ያገኘናት ይመስለናል።
ምን እያልክ ነው ካብሩክ? ማን ያያቸው? የት ናቸው?
ኤፌ የአምዲ ልጅ ዳይባራን ነው ያያት እና በሰዓቱ እሷ ትሁን አትሁን እርግጠኛ አልነበረም፣ ግን ደግሞ ፎቶ ልኮልናል ወንድሜ እና አሁን እዛ ቦታው ጋር እየሄደን ነው። ስማ ኤፌ፣ እኔ ራሱ ማመን ያቃተኝ።
እሺ፣ በቃ አሳውቁኝ። በጉጉት እጠብቃችኋለሁ። እሺ ወንድሜ።
እሺ የኛ ኤፌ፣ ምንም አታስብ።
እሺ፣ ቻው ቻው።
ይቻላል። እሺ አቶ ሁሴን፣ አንተ ምንም ነገር አታስብ። ማሪና ውስጥ በጣም ምርጥ የሚባለውን ቦታ አስይዤልሃለሁ። ምንም ሀሳብ አይግባ። ደህና ሁን። እሺ። እሺ፣ እነግራታለሁ። በቃ በጣም ይገርማል። አሁን መጥታለች። አጠገቤ ነው ያለችው።
ሴዳት ነው።
አዎ በሚገባ ልክ ነው። ብቸኛ ምኞቴ ሁሉም ሰው ደስተኛ እንዲሆን ነው። ውድ ሴዳት፣ በጣም በቅርብ ጊዜ እንተያያለን። በል ደህና ሁን እንግዲህ። እሺ ቻው፣ መልካም ቀን። ሰላም ብሎሻል።
ሴዳት ማለቴ አቶ ሴዳት ደህና ነው?
ደህና ነው፣ ምንም አይልም። በእርግጥ ትንሽ ተጨናንቋል። እባክሽ ያው እውነት ለመናገር እሱ ብቻ አይደለም፣ እኔም ብሆን በጣም ተጨናንቄያለሁ ዱዱ። ለወራት ሁሉም ቦታ በየቀኑ ስንፈልጋቸው ነበረ፣ ግን ደግሞ ምንም ነገር የለም። ቢያንስ አንቺ ከጉልስዬ የሆነ ነገር ትሰሚያለሽ ብለን አስበን ነበር፣ ግን ምንም ነገር ልታገኝ አልቻልሽም።
ምንም ነገር አታውቅም አቶ ጉበን። ማንም ምንም የሚያውቅ አይመስለኝም።
ግን እሱ ያውቃል አይደል?
ማን?
ማን ይመስልሻል? ሳንጃር። ነገሮችን እንዳጣራ ልትረጂን ትችያለሽ እባክሽ። ተመልከች፣ ትልቁ ቤት ውስጥ እና ድርጅቱ ውስጥ ማዳመጫ ልታስቀምጪ ትችያለሽ።
አቶ ጉበን ወደዛ ከሄድኩኝ በጣም ረዥም ጊዜ ሆኖኛል። እንዴት ነው ዝም ብዬ ልሄድ የምችለው? በዛ ላይ የሆነ ሰው እዛ ቦታ ላይ ካየኝ አንተ ራሱ ልታድነኝ አትችልም።
በቃ ሁሌም እንደዚህ ፈሪ ነሽ እንዴ? የሆነ ምክር ልስጥሽ። ስሚ፣ እንደዚህ የምትቀጥይ ከሆነ መቼም ህልምሽን ለማሳካት አትችይም። እሺ ስሚ፣ ቅንጦትም ሆነ ምቾት፣ ፍቅርም ሆነ ደስታንም አታገኝም።
ለምንድን ነው እሱን እዛ ለማስቀመጥ የፈለግከው? ሳንጃር እስር ቤት ነው።
ግን በጣም በአጭር ጊዜ ውስጥ ነፃ ሊለቀቅ ይችላል። ነገ ከተለቀቀ የሆነ ነገር እንደሚያደርግ እርግጠኛ ነኝ። ሰማሽኝ አይደለ ዱዱ? ስለዚህ በአይነ ቁራኛ ልከታተለው እፈልጋለሁ። ስሚ ዱዱ፣ እኔ ለወራት በስነ ስርዓት አልተኛውም። የልጅ ልጄ የአሳዳጊነት መብት ተሰጥቶኛል፣ ግን በህይወት መኖሯን ራሱ በጭራሽ አላውቅም። ይሄ ፍትሐዊ ነው ታዲያ?
ያው ግን ሜሌክ ምንም ነገር አትሆንም፣ ደህና ናት ብዬ አምናለሁ።
አዎ ልትሆን ትችላለች። እኔም እሱን ለማመን እፈልጋለሁ። ስሚ ዱዱ፣ ግን እምነታችን እውነታውን አይቀይረውም። እሺ፣ አንቺ ደግሞ እሱን ማወቅ አለብሽ።
ኡፍ! ቆይ ግን ሴዳት ከኔ ምን እንደምትፈልግ ያውቃል?
በሚገባ ያውቃል። ይሄ የእሱ ሀሳብ እኮ ነው። ምን ነካሽ? ይህንን ነገር ለመዝጋት ይፈልጋል እና ሁሉም ነገር እንዳበቃ ከዱዱ ጋር እድል ሊኖረኝ ይችላል ብሎኛል። ያ ደግሞ ጥሩ ነገር ነው አይደለ?
አሁንም አልደረስንም።
እኔ እንጃ። ቆይ እስኪ እኔ ምንም አልገባኝም። ይህንን ሰውዬ ልጠይቀው እንዴ? ዛራ ወንድሜ፣ ይቅርታ፣ የምታውቀው ከሆነ እዚህ አካባቢ የሆነ ቤት ፈልጌ ነበር። የሰፈሩ መጨረሻ ላይ የሆነ ትንሽ ተለቅ ያለ ቤት አለ ይባላል። አንተ ታውቀዋለህ?
አዎ፣ አንዲት ትንሽ ልጅ እና የሆነች ሴት ናቸው የሚኖሩት። ይህን መንገድ ቀጥታ ይዛችሁ ስትሄዱ ማብቂያው ጋር ወደ ግራ እንደታጠፋችሁ ታገኙታላችሁ።
አመሰግናለሁ ወንድሜ፣ ፈጣሪ ይባርከ።
እሺ፣ ለእናንተ።
መልካም ቀን ይሁንልህ። አምላኬ እባክህ እንድናገኛቸው እርዳን እባክህ።
ፈጣሪ ይርዳን። እህቴ ስለ ረበሽንሽ ይቅርታ። የተሳሳተ ቤት ነው መሰለኝ የመጣ ነው። አንዲት ትንሽዬ ልጅ ፈልገን ነበር። እዚህ አካባቢ አይተሻት ታውቂያለሽ?
እማዬ፣ ማን ነው የመጣው?
መሌክ።
እማዬ፣ እነማን ናቸው?
ፎቶ ላይ ያለችውን ልጅ አይቻት አላውቅም። እቺ ልጅ ኤዳ ናት። ተሳስታችሁ መሆን አለበት። ሌላ ቤት ጠይቁ።
እሺ፣ ይቅርታ።
ነይ።
ተቀምጠህ ችግርን ከምታሰላስል እነዚህን ስራ አለቃ ሳንጃር፣ ሀብል ወይም የእጅ ጌጥ ብትሰራ ይሻልሃል። አለበለዚያ ጊዜው አይሄድም። ሁሉም ቀለም የራሱ ትርጉም አለው። ርካሽ ሊመስሉ ይችላሉ፣ ግን እውነት ከእንቁ በላይ ትልቅ ዋጋ አላቸው። ምክንያቱም በእጅ የተሰራ ስለሆነ። ይህንን የሚሰጥ ሰው ካለ እድለኛ ነህ ማለት ነው።
ኤፌ፣ ቤተሰቦቼን አናግሬያቸው ነበር እና ልጅ አይደለችም፣ የተሳሳተ መረጃ ነው።
አመሰግናለሁ፣ አመሰግናለሁ። በጣም ይቅርታ፣ መደወያ ካርዴን ባልጠቀምበት ኖሮ አላስቸግርህም ነበር።
ምንም ማለት አይደለም ኤፌ። እኔ ሰሞኑን የምደውልለት ሰው የለኝም፣ ስለዚህ አታስብ።
እሺ፣ አመሰግናለሁ። እስኪ ልየው፣ እንዴት ነው የሚሰራው?
ከያዝ ውሰድ።
እሺ፣ እና እንዴት ነው የሚሰራው?
ቀስ እያልክ ገመዱ እስከ
ዛህራ፣ ለመጠየቅ አልፈለግኩም ነበር፣ ግን ምንድን ነው የሆንሽ?
ምንም አልሆንኩም ጉልስዬ። ለምን ጠይቅሽኝ?
ማለት ይህን ሰሞን ሀሳብ የገባሽ ትመስያለሽ። በጣም ዝም ብለሻል። ከካቭሩክ ጋር ስሚ፣ ካብሩክ አስቀይሞሻል እንዴ? በይ እውነቱን ንገሪኝ።
እንደዛ ያለ ነገር የለም ጉልስዬ። ይህንን ደግሞ ከየት አመጣሽው? ስለ ወንድሜና መሌክ ሀሳብ ገብቶኝ ነው። ስለ እነሱ ነው የማስበው። ታውቂያለሽ፣ ያገኘናቸው መስሎን ነበር፣ ግን ልፉ ሲለን ነው።
ቆይ አልገባኝም። ኔጅዴት የት ነው ያለው? ምንም ችግር እንዳልተፈጠረ ተስፋ አደርጋለሁ።
ምንድን ነው እሱ ጉልስዬ? አሁን ደግሞ ስለ ኔጅዴት ማሰብ ጀመርሽ?
አልገባኝም። የምን ሀሳብ ነው እህቴ?
ዕቃ እንዲገዛዛ ዝርዝር ሰጥቼው ነበርና የቱንም አልገዛም። ለነገሩ ምንም አያገባኝም። ልክ ነሽ። እና ደግሞ ምንም አይሆንም አይደል? በብዙ ነገር ላይ ልምድ አለ።
አዎ ልምድ አለው።
ሰዎች አንተን በጣም አስቂኝ ነህ ይለዋል። እናም ደግሞ ሳቅ ትወዳለህ፣ ሰዎችንም ታስቃለህ። ደስተኛና በጣም አዝናኝ ነህ ይባላል። ግን አሁን ሁኔታን ሳየው እውነቴን ነው የምልህ ለማልቀስ ነው የዳዳኝ። እናም ደግሞ ሳቅ ትወዳለህ።
ወንድም ጉቨን፣
ወንድም
አቶ ጉቨን፣ ምን መሰለህ፣ እኔ ለሰዎች ምንም ነገር እንደማላውቅ ተናግሬያለሁ። እውነቴን ነው፣ ምንም ነገር አላውቅም። ለምንድን ነው የማታምኑኝ? እባካችሁ ልቀቁኝ ልሂድበት። እባክህ፣ እውነቴን እኮ ነው የምልህ።
የምነግርህን የማታረግ ከሆነ ከፍቅረኛ ጋር እስከ መጨረሻው ድረስ ትለያያለህ። ተነስ። ሰዎች መጥተው ከአንተ አንድ ትልቅ መረጃ መስማት እንደምፈልግ ነግረኸዋል አይደለን? ታዲያ ለምንድን ነው ያላጣራው? ሆን ብለህ እያዘገየ ነው እንዲህ ያለው?
ኧረ በፍጹም እንዴት እንደዛ አደርጋለሁ? አቶ ጉቨን፣ አንተን የማዘገየ እኔ ማን ስለሆንኩ ነው?
እሺ እንደዛ ከሆነ ለምንድን ነው ታዲያ ለሰዎቹ የኤፌጉልን ቤተሰብን መቼም ቢሆን እነሱን እንደማትከዳቸው እየተናገርክ ያለው? ወይስ እኔን እያታለልከኝ ነው እንዲህ ያለው? ንገረኝ። እንዳንተ ያሉ በጣም ብዙ ሰዎችን አውቃለሁ። እሺ በደንብ ስማኝ። አሁን መረጃውን ታመጣልኛለህ። ግልጽ ነው? ሁሉንም ሰዎች አዳምጣቸው። በተለይ ደግሞ ያችን ጉልስዬ፣ ምክንያቱን በደንብ ታውቃለህ። የዛ ቤት የወሬ ማጠራቀሚያ ገንዳ ናት። እያንዳንዱን ወሬ በየቀኑ እየመጣ ለሌላ ሳይሆን ለእኔ ትነግረኛለህ። እሺ ተግባባን አይደል? ያለበለዛ ግን ለአንተም ሆነ ለፍቅረኛ እስር ቤት ላለችውም እህትም ጭምር አላዝንም። እሺ ገባህ አይደለ?
አዎ ገብቶኛል።
በሉ አንሱት።
ደህና ነኝ፣ ምንም አልሆንኩም። እንቅልፍ ወስዶኝ ነው። ምን ሆናችኋል? ራሴ መነሳት እችላለሁ እኮ ተውኝ በቃ። እንዴ